ሰላም ሰላም፣ እንዴት ናችሁ? በዚህ ቪዲዮ ደግሞ command prompt ወይም ደግሞ CMD በመጠቀም የተለያዩ network troubleshoot ማድረግ እንዲሁም ደግሞ የማንኛውንም address IP address ማወቅ፣ ያ ማለት ለምሳሌ የፌስቡክ ሊሆን ይችላል፣ የዩቲዩብ ሊሆን ይችላል፣ የጎግልን ሊሆን ይችላል፣ እንዲሁም ደግሞ የኢንስታግራም የሁሉም social media ዎችን IP address ኣቸውን ማወቅ እንዲሁም ደግሞ የኮምፒውተራችንን IP እንዲሁም ደግሞ network troubleshoot እንዴት እንደምናደርግ አሳያችኋለሁ ማለት ነው። ለምሳሌ አንድ ኮምፒውተር ኔትወርክ አልሰራ ቢል እንዴት ነው troubleshoot የምናደርገው የሚለውን ሀሳብ ይዤ መጥቻለሁ ማለት ነው። Let's dive into it። ስለዚህ መጀመሪያ የምናደርገው CMD ብለን search እናደርጋለን ወይም ደግሞ Window እና R ተጭነን እዚህ ጋር CMD ብለን ጽፈን ማለት እንችላለን ማለት ነው። ወይም ደግሞ ሌላው CMD ብለን command prompt ከጻፍን በኋላ right click አድርገን run as administrator እንለዋለን ማለት ነው። ከዛ እዚህ ጋር color A ልበለው፣ ለምሳሌ color B ምናምን እንደዚህ እንደፈለጋችሁ ማድረግ ትችላላችሁ። ለምሳሌ color ይህን የሚመቸኝ color 2 ቁጥር ላድርገው። CLS እንግዲህ CLS እነዚህን command ኦች ስታዩቸው እንግዲህ የ command prompt ኣችንን text color ነው የሚቀያይሩልን ማለት ነው። ለምሳሌ help color ብለን ጥያቄ ምልክት አድርገን enter ብንለው question mark እናደርግ ማለት ነው። እስከዛ enter እንበለው። እንደምታዩት እንግዲህ እነዚህን ስለ color description ምናምን ያመጣልናል ማለት ነው። ስለዚህ አሁን የኛ ዓላማ እሱ ስላልሆነ እንደምታዩት አሁን እዚህ ጋር ይሄ ሁሉ ኮድ አለ ማለት ነው፣ ወይም ደግሞ output አለ ማለት ነው። ስለዚህ ይህን clear ለማድረግ ወይም ለማጽዳት ምን እናደርጋለን ማለት CLS, which means clear screen ማለት ነው። Clear screen። ስለዚህ enter እንለዋለን ማለት ነው። በቀላሉ እንደዚህ ያጸዳልናል ማለት ነው። ስለዚህ ወደ ዋናው ዓላማችን ስንገባ ምንድነው የምናደርገው? አሁን normally አንዳንድ ጊዜ እምቢ ይላልና VPN አብርቻለሁ ለጊዜው። ስለዚህ ለምሳሌ IP address የማንኛውንም server IP address ለማወቅ ምንድነው የምናደርገው? Ping ብለን ለምሳሌ 8888 ልበልና enter በለው። እንግዲህ ይህ 88 ማለት የጉግል DNS server IP address ነው ማለት ነው። 88። ስለዚህ ይኸኛው የጉግል ነው ማለት ነው። ሌላም ደግሞ ping ብለን 8.8.44 ብንልም ይህም proxy server ስንሞላ DNS የጉግል የምንጠቀመው ነው ማለት እንደምታዩት reply እያለ ነው ማለት ነው። ብዙ ጊዜ እንዲያደርግ ከፈለግን -d እንለዋለን ማለት ያ ማለት እንደምታዩት እንግዲህ አሁን by default አራት ጊዜ ነው የሚመልስልን እዚህ ጋር። ከዚህ በኋላ ግን T ስላልኩት በቃ እስካላስቆምኩት ድረስ ራሱ ይሄዳል ማለት። ይህን ለማቋረጥ ምን አደርጋለሁ ማለት ነው? Control plus C ሳደርገው ይቋረጥልኛል ማለት ነው። ሌላው ለምሳሌ ping እንበልና facebook.com ብለን enter ስንለው እንደምታዩት እንግዲህ የፌስቡክ address ኣችን ስንት ነው ማለት ነው? 57 144 100። ስለዚህ ከጉግል ከፌስቡክ server reply የሚያደርግበት IP address ይሄ ነው ማለት ነው። ስለዚህ ይህ IP address ተዘዋዋሪ ይቀያየራል ማለት ነው። ለምሳሌ እነዚህ server ኦች እንግዲህ በየቦታው በየሀገሩ በአፍሪካ አንድ ሊኖር ይችላል፣ ጃፓን፣ አውስትራሊያ እንደዚህ በተለያዩ ሀገራት server ኣቸውን ስለሚያስቀምጡ እነዚህ እነ ጉግል፣ እነ ዩቲዩብ እና እነ ፌስቡክ company ዎች፣ ስለዚህ የተለያየ IP address ሊመልስልን ይችላል። ስለዚህ basically መለሰልን ይሄ ነው ማለት ነው። ስለዚህ ping ብለን ለምሳሌ google.com እንበልና ነው ማለት ነው። ስለዚህ የጉግል IP ደግሞ እንደምታዩት 142 142 250 72 174 ማለት ነው። ስለዚህ የጉግል IP address ን በቀላሉ ማወቅ እንችላለን። ወይም ደግሞ ping ብለን ለምሳሌ gmail.com ብንለው እንደምታዩት የ Gmail address በዚህ መልኩ ይሰጠናል ማለት ነው። ሁሉንም social media ዎች እንደዚህ እያደረግን IP address ኣቸውን በቀላሉ ማወቅ እንችላለን ማለት ነው። ስለዚህ ይህን IP address ካወቅን በኋላ ደግሞ የራሳችንን local IP ስንት እንደያዘ ማወቅ እንችላለን ማለት ነው። ስለዚህ ለምሳሌ እንደምታዩት እንግዲህ internet connection connect አድርጌያለሁ ማለት ነው። ስለዚህ የኔ ኮምፒውተር ስንት እንደያዘ IP ውን ለማወቅ ምን አደርጋለሁ ማለት ነው? Ipconfig እላለሁ ማለት ነው። Ipconfig እንደምታዩት ይህን ከጻፍኩ በኋላ enter እለዋለሁ ማለት ነው። Enter ስለው እንግዲህ የሚመጣልኝን ኮድ ለምሳሌ CLS እንበለው clear screen ማለት ነው። Ipconfig ይህም ጽፈን enter እንለዋለን። ያ ማለት ኮምፒውተራችን ኔትወርክ ይዟል ወይም አልያዘም የሚለውን ለማየት ማለት ነው። ስለዚህ እንደምታዩት እንግዲህ IP address የያዘልኝ ይሄን ነው ማለት ነው። 10 2 10 2 0 2 ማለት ነው። እንደገና subnet mask ደግሞ የሚይዘው ማለት ነው። ስለዚህ subnet mask ኣችን gateway ያችን ደግሞ 00 ይላል ማለት ነው። ስለዚህ አሁን ምናልባት ይሄ VPN ስላበራው ነው እንደዚህ ሊሆን የሚችለው እንጂ ባዶ የሚሆንበት አጋጣሚ የለም ማለት ነው። ስለዚህ subnet IPv4 ኣችን ይሄ ነው። Subnet mask ኤን ሰጥቶ ነው ማለት ነው። እንደምታዩት እዚህ ጋር ደግሞ ከ wireless ኣችን adapter ያገኘው ስንት ነው? 192 168 ይዟል ማለት ነው። ይህ የሚያሳየን ምንድን ነው? ይህ የሚያሳየን ምንድን ነው? መጀመሪያ ላይ እንግዲህ እንደምታዩት unknown ነው። Unknown ይላል፣ unknown ይላል ማለት ነው። ስለዚህ unknown የሚለው እንግዲህ ipconfig ብዬ enter ስለው unknown adapter Proton VPN ይላል። Proton VPN ስላበራው አሁን ምን ያሳያል ማለት ነው? Specific address ኡን suffix የሚለው ላይ ባዶ ነው። IP address ኣችንን ደግሞ ወደዚህ convert አድርጎልናል ማለት። ስለዚህ VPN ተጠቀሙ የሚባለው ለዚህ ነው ማለት ነው። ፕሮቶን ስንጠቀም IP address ወይም ደግሞ VPN ኣችንን ስንጠቀም IP ውን ወደ ሌላ convert ያደርግልናል። ያንን የሚሰራልን ምንድን ነው? NAT የሚባል network address translation protocol የሚባለው ይሰራልናል ማለት ነው። ወደዚህ ወደ physical Ethernet adapter ወይም VMware የሚላለ የ VMware እንትን ስላለኝ ነው፣ ሶፍትዌሩ ስላለኝ ነው። እዚህኛው ጋር ስንመጣ እንግዲህ ዋናው ከስልኬ ላይ hotspot አብርቼ እየተጠቀምኩ ያለሁት። ስለዚህ ይህኛው local IP address ወይም DN የሰጠልኝ ይህን ነው ማለት ነው። Default gateway ኣችንም አለን ማለት ነው። ስለዚህ በዚህ መልኩ IP ሰጥቶልናል ማለት ነው። ለምሳሌ CLS እንበለው። ከዛ እዚህ ጋር ምላለው ipconfig /all ልበለው። All ማለት እንግዲህ እዚህ ጋር all DNS ለ DNS ኡ ሙሉ መረጃ እንዲያመጣልን ነው። ስለዚህ enter እንበለው፣ IP CLS ipconfig እንደምታዩት እንግዲህ ሙሉ ዝርዝር አመጣልን ማለት ነው። ስለዚህ እንግዲህ ipconfig all ብዬ ስነካው ምን አመጣልን ማለት ነው? ሁሉንም እንትን አመጣ ማለት ነው። እንደምታዩት ሙሉ መረጃ ማለት ነው። ሁሉንም በቃ የሚቀር ነገር የለም። ዝርግፍ አድርጎ የሚያመጣልን lease time ምናምን ምናምን ሁሉንም እንግዲህ በዚህ መልኩ ያመጣልናል ማለት ነው። ይሄኛው ምንድነው? Ipconfig የሚለው command ይሄኛው ማለት ነው። ስለዚህ ይሄኛው ሁለተኛው command ነው ማለት ያ ማለት network ኣችንን troubleshoot ስናደርግ የምንጠቀመው command ነው ማለት ነው። ሌላው ደግሞ ARP -a፣ ያ ማለት address resolution protocol -a ማለት ነው። ስለዚህ ይሄ ደግሞ IP address ኣችንን ወዴት ወዴት map እንዳደረገ ያሳየናል ማለት ነው። እንግዲህ VPN ስላበራው ለምሳሌ normal switch፣ router፣ firewall የምትጠቀሙ ከሆነ IP ከየት ወጥቶ ወዴት እንደሚሄድ ያሳየናል ማለት ነው። ይህንን ደግሞ ስናደርግ አሁን VPN ስላበራው አጠቃላይ ሙሉ ከኔ ጋር ኢንተርኔቱ ተነስቶ እስከ ሌላ host እስከሚደርስ ያለውን ሙሉ ARP ውን table ኡን ያሳየናል ማለት ነው። ARP table ኡን ያሳየናል ማለት ነው። እንደምታዩት እንግዲህ በጣም ብዙ ነው ማለት ነው። በዚህ መልኩ ማየት እንችላለን ማለት ነው። ስለዚህ CLS እንበለው፣ clear command፣ clear screen ማለት ነው። Netstat ይህ ደግሞ የ network ኣችንን status የሚያሳየን ማለት ነው። Enter እንበለው። እንደምታዩት እንግዲህ active connection አለ፣ Proton ይላል ማለት ነው። ፕሮቶን ያበራው VPN ስላለ ነው። እንደምታዩት TCP የሚባል ወይም ደግሞ translation control protocol የሚባለውን እና የያዘውን IP address፣ foreign IP address፣ ያ ማለት matched የተደረገውን ማለት ነው። እንደምታዩት በዚህ መልኩ IP ውን ዝርዝር አድርጎ ያመጣልናል ማለት ነው። ስለዚህ networking command ኦች እንግዲህ basically ለ Window የምንጠቀማቸው እነዚህ ናቸው ማለት ነው። ሌላም አለ፣ እሱንም check ማድረግ ትችላላችሁ ማለት ነው። ሌላ ደግሞ nslookup የሚባል command አለ። CLS እንበለው፣ nslookup ብለን እዚህ ጋር IP address ኡን ማስቀመጥ ይችላል። ለምሳሌ ይህን የ Google DNS server ነው ብለናል አይደለ? ስለዚህ ባናውቀው ይህን ለምሳሌ enter ስንለው እንደምታዩት name ኡ ምንድነው? DNS Google፣ የ Google DNS ነው ብሎ አመጣልን ማለት ነው። እንዲሁም ደግሞ nslookup ብለን DNS .google ብለን enter ብንለው እንደምታዩት እንግዲህ በዚህ መልኩ እነዚህን ሁለት DNS server ኦች አሉት ብያቸው ነበረ መግቢያ ላይ። ስለዚህ እነዚህን ሁለቱን DNS server ኦች አመጣልኝ ማለት ነው። 88844 እና 888 የሚሉትን የ Google DNS አመጣልኝ ማለት ነው። ስለዚህ ማግኘት አንችልም ማለት ነው። Not exist እያለ ነው። Not exist in the domain ወይም ደግሞ እስቲ .com እንጨምርበት ነው፣ ካመጣው እንሞክረው። Okay፣ እንደምታዩት .com ስጨምርበት ይህን ያመጣልን ማለት ነው። ስለዚህ የፌስቡክ DNS server ኡ ይሄ ነው ማለት። ያ ማለት domain name system ኡ ማለት ነው። Domain name system ኡ ይህን ይመስላል ማለት ነው። ስለዚህ networking ላይ ያሉት command ኦች እነዚህን ይመስላሉ ማለት ነው። ሀሳብ አስተያየት ካላችሁ comment section ላይ ጻፉልኝ። በሌላ ቪዲዮ ደግሞ basic hacking ወይም ደግሞ ASCII command ኦችን እናያለን ማለት ነው። ቪዲዮውን description box ላይ አስቀምጥላችኋለሁ። See there.